ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
እውቀት፣ ጥበብ፣ ስጦታ ከምንጩ ከእግዚአብሔር ዘንድ ነው።
ጸሎትና ቃሉን ማጥናት ሳይረሳ ይህ ምክራቸውን እናስተውል።
መንግስት፣ የህክምና ባለሙያዎችና የህክምና ተቋማት የሚሰጡንን ምክር እንተግብር።
አመጋገባችንን እናስተካክል።
እናንብብ፣ እንለወጥ።
አእምሯችንን መልካም መልካም እንመግብ።
ክብር ለኢየሱስ ይሁን። ታስታውሱ እንደሆነ የቆላስይስ ላይ ስንመለከት ምዕራፍ 1 ቁጥር 13 ላይ ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለን። ወደ ፍቅሩ ልጅ መንግስት፣ ቤዛችንን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ነው። ኤፌሶን ምዕራፍ 1 ቁጥር 3 ላይም ስንመለከት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ነው። እነዚህ ስፍራዎች ፈለስን ከተባለ ስፍራ ነው የሚያሳየን። ዘፍጥረት 3 ላይም ወዴት ነህ ሲል ከአንድ ስፍራ አጣው። ያ ግን ማለት ከአንድ specific ቦታ አጣው ሳይሆን ከተጠበቀው የህይወት ልክ ጎደለበት ነው አጣው። በዚህ ማዕቀፍ ውስጥ ሆኜ ነው የምናገረው። ዛሬ በኪዳን ህይወት ውስጥ ኢየሱስ ጌታ ነው ብለን በልባችን አምነን ጸድቀን በአፋችን መስክረን ድነን በዚህ የህይወት ግን ስንሄድ በአንድም በሌላ መንገድ የሚጎነትል የሚጎትት ይህንን ህይወት እንዳንኖረው የሚታገል የተለያየ ነገር ሊገጥም ይችላል። እጦት አንዳንድ ጊዜ የገንዘብ እጦት ሊሆን ይችላል፣ የሰው እጦት ሊሆን ይችላል፣ የሰላም እጦት ሊሆን ይችላል። አንዳንድ ጊዜ የተለያዩ ነገሮች ሊሆን ይችላል። ያንን በረከት እያወቅን ኢየሱስ ጌታ ነው እያለን እየጸለይን እየዘመርን ልከኛ በሆነው የህይወት መስመርም እየሄድን ለመጎተትና ወደ ሌላ ሰፈር ሊወስደን የሚሞክርበት ነገር አለ። በዚህ ስፍራ መጽናት ይሁንልን ነው መልእክቴ። ምክንያቱም ይህንን ህይወት ይህን የተቀበልነውን ነገር አግኝተን ወደ ሌላው የህይወት ስርዓት ውስጥ ብንገባ የሚጠብቀን ጊዜያዊ ደስታ ቀጥሎ ግን ሞት ነው። በምድርም ራሱ አያስተማምንም። ክብር ለኢየሱስ ይሁን። የኔ ቤተሰቦች አንድ ነገር ልንገራችሁ። ሰይጣን በጭራሽ ማየት የማይፈልገው የልጁን መልክ ነው። ለምሳሌ እኔ ሰው እንዳላምን ታግሎኝ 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 አሰርቆኝ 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 ወይ ተሰረቀ ብቻ ብሎ ማብቃት ሳይሆን የእሱ ፍላጎት ስፍራዬን እንድለቅ ነው። ምን አይነት ስፍራ? ማመኔን እንዳቆም፣ እንደው ተገቢ በሆነ መንገድ እንደ ጥበበኛ መመላለስ እንደተጠበቀ ሆኖ ፍቅር እንዳቆም፣ መውደድ እንዳቆም፣ ጥላቻ ውስጤ እንዲነግስ፣ ለሰው ሁሉ negative ነገር እንዲኖረኝ። ያኔ የማን መልክ ተበላሸ? ከዛ ሰፈር ራቅኩ። ፍቅር ካለበት ሰፈር ከኢየሱስ መልክ ቅንነት እንዲጠፋ እንደዛ እኮ ነው የሚያደርገን። በሰዎች ሲያስክደን ባመንን ቁጥር የተለያየ ነገር ውስጥ የተለያየ ነገር በሰጠን ስንቀማ፣ ባቀፍን ስንነከስ፣ ልዩ ልዩ ነገሮች ሲመጡ የሚያደርገው ምንድነው? በዋናነት ወይ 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 ከሰረ ብቻ ሳይሆን ያ መልክ ከፊታችን እንዲወጣ ነው። በሌላ መንገድ ምን ማለት ነው? ሰፈራችንን እንድንለቅ። ዛሬ የተወሰኑ point ኦች ሰፈርን የሚያስለቅቁ ላንሳ። አንደኛ ቅድም ያነሳሁት ነው፣ እጦት፣ ጊዜያዊ የሆነ እጦት፣ የገንዘብ ሊሆን ይችላል፣ የተለያየ ጊዜያዊ የሆነ እጦት። እመኑኝ ብዙ አላብራራውም፣ ይሄ መነሻ ላይ ስላነሳሁት። እግዚአብሔር አምላክ ቤተልሔምን እንደጎበኘ ይሄ የኪዳን ሕይወት መልካም ነው። በምድር ላይ እንኳን አንዳንድ ነገሮች ቢጎድሉ እግዚአብሔር አምላክ ታማኝ ነው። እጦት የተባሉት ጉድሎት የተባሉትን ነገሮች እግዚአብሔር አምላክ ማከናወኑና መሙላቱ አይቀርም። የጊዜ ጉዳይ ነው። በክርስቶስ ኢየሱስ በኩል የተከናወነልን ሰዎች ነን። ለትምህርታችን፣ ለዓላማው፣ እኛን ሊሰራ ለወደደበት መንገድ በአንድም በሌላ መንገድ አሁን ዘርዝሬ ማልጨርሰው በአንዳንድ መንገዶች ውስጥ ልናልፍ እንችላለን። አንዳንድ እጦቶች ሊኖሩ ይችላሉ። እመኑኝ የጊዜ ጉዳይ ነው። የኪዳን ሕይወት ይበልጣል። ግን ደግሞ ፍቃዱ ሆኖ የምናልፍበት መንገድ ሆኖ እንኳን በዛው ቢያልቅ ራሱ እግዚአብሔርን ካከበርንበት የክብር ሁሉ ክብር ነው። ልክ እነዛ ወጣቶች እንዳሉ የምንሰግድ አይደለንም። ክብር ለኢየሱስ ይሁን። ለምን ያድነናል። ደግሞ ባያድነንም ዝግት ያለ እንደው ዛሬ በእውነት እኔንም ጨምሬ ይህንን የምትመለከቱ ባርካለሁ። የምንጸናበትን ጸጋ፣ የምንጸናበትን ጉልበት፣ የምንጸናበትን መንፈስ እግዚአብሔር አምላክ ያድርግልን በየትኛውም እጦት። ግን ስፍራን የሚያስለቅቀው ከዛ ህይወት Well፣ አንዳንድ ጊዜ እንግዲህ specific የሆነ ቦታ እኔ በምኖርበት ከተማ ቦሌ፣ ቄራ ምን እንደሚባለው ወይ አገርም እግዚአብሔር አምላክ በአንድ ስፍራም እንድንቀመጥ ሊያዝ ይችላል። እሱ እንደተጠበቀ ሆኖ ዋና ግን እያነሳሁት ያለሁት ሐሳብ እኔ ምንድነው ከዛ ህይወት ከዛ የህይወት ልክ ነው። ሁለተኛ ምንድነው ዞር የሚያደርገው ካላችሁኝ አዲስ ነገር ፍለጋ ነው። አዲስ ነገር ፍለጋ ዘፍጥረት 34 ከቁጥር 1 ጀምሮ ካስተዋልን የያዕቆብ ልጅ ዲና ሴቷ ማለት ነው የከተማውን ሴቶች ልይ አለች። እኔ ይሄን ክፍል እንደዚህ ነው የምረዳው። እነ ያዕቆብ ቤት ቢወራ የኪዳን አምላክ ነው። እነ ያዕቆብ ቤት ቢወራ ስለ ይስሐቅ ነው። እነ ያዕቆብ ቤት ቢወራ ስለ አብርሃም ነው። እነ ያዕቆብ ቤት ቢወራ ስለ እግዚአብሔር ነው። አዲስ ነገር ያማራት ነው የምትመስለው የከተማዋን ሴቶች ልይ አለች። ወጣች። አዲስ ነገር ግን ሄዳ አላገኘችም። ተነወረች። ሴኬም ደፈራት። የኔ ቤተሰቦች ማለዳ ማለዳ ታማኝነቱ ብዙ የሆነ ምሕረቱ ብዙ የሆነ እግዚአብሔር የበለጠ ይሄን መጽሐፍ አጥንተን ጌታ ኢየሱስ ብለን ብለን መጨረስ ሁሉ አዲስ ከሆነ ከኢየሱስ ውጭ አዲስ ነገር ከየት ይምጣ? አንዳንድ ሰዎች እንደዚህ ነው። Church ውስጥ ቢወራ ጸሎት፣ church ውስጥ ቢነገር መዝሙር፣ በዚህ በኪዳን ህይወት ውስጥ ቢነሳ የዘላለም ህይወት እንደዚህና እንደዚህ፣ ቆይ እስቲ ትንሽ አዲስ ነገር ልይ ብለው ከዚህ የህይወት ስርዓት መውጣት ያምራሉ። ከዚህ የበለጠ አዲስ ነገር አለ? ከኢየሱስ የበለጠ ማለዳ ማለዳ አዲስ የሆነ ብንለው ብንለው አላልቅ ያለ ምህረቱን ብለን ሳንጨርስ ባርኮቱ፣ ባርኮቱን ብለን ሳንጨርስ ቸርነቱ፣ ቸርነቱ ብለን ሳንጨርስ ጥበቃው፣ ጥበቃው ብለን ሳንጨርስ ወደቀን ስንል ማንሳቱ፣ ምኑ ተነግሮ ምኑ ያልቃል? እንደው ከኛ አንጻር በማንነቱ በባህሪው በአምላክነቱ ብንል ብንል መቼ ጨረስ ነው? አባቶች እያገለገሉት አባቶች እየተናገሩት እዚህ ደረሱ። ዛሬም እጅ ላይ ደረሰ። አላልቅ እያለ በገባን ቁጥር እየደመቀ አይደል የሚመጣው? ከዚህ የበለጠ ምን አዲስ ነገር አለ? ወገኖቼ ሰዎች አዲስ ነገር ፍለጋ ስፍራን ይለቃሉ። ከዚህ የኪዳን ህይወት የበለጠ፣ ከኢየሱስ ጋር ከመጣበቅ የበለጠ፣ ከዚህ ከያዝኩት ከመጽሐፍ ቅዱስ እውነት የበለጠ፣ ከእግዚአብሔር ምስጢር የበለጠ የሚያጓጓ የማያልቅ fade የማያደርግ የማይሰለች ሁሌ አዲስ የሆነ አንዳች ነገር አይገኝም። እዚህ ውስጥ መክረም ይሻለናል። ክብር ለኢየሱስ ይሁን። ሶስተኛ ሰዎች ስፍራቸውን የሚለቁበት ነገር ምንድነው? መጽሐፍ ቅዱስን ሳጠና ያገኘሁት ኢሳይያስ ምዕራፍ 31 ቁጥር 1 ጀምሮ ለእርዳታ ወደ ግብጽ ለሚወርዱ ሰዎች እግዚአብሔር አምላክ እንደዚህ ብሎ ነው የሚናገረው። እኔ ሳልጠየቅ ለእርዳታ ወደ ግብጽ ለሚወርዱ ወየውላቸው። እንዴ ግብፃውያን ሰዎች እንጂ አምላክ አይደሉም። ፈረሶቻቸውም እኮ ስጋ እንጂ መንፈስ አይደሉም። ረጁም ተረጁም ተያይዘው ይወድቃሉ። ስለዚህ ረዳት ማን ነው? እግዚአብሔር። አንዳንዶቻችን ደግሞ ከዚህ የኪዳን ህይወት ከዚህ የህይወት ስርዓት ከጌታ ቤት ወደ ኋላ ለመኮብለል የሚያደርገን እርዳታ ፍለጋ ነው። አንዳንድ ጉዳዮች እናደርግና ሰፈር እንለቃለን። ጉቦ ወደሚባል ሰፈር፣ ኃጢአት ወደሚባል ሰፈር፣ ነውር ወደሚባል ሰፈር፣ የሆነ ነገር ለማግኘት የሚሞከርበት ሰፈር። እግዚአብሔር ላይረዳ ነው? እግዚአብሔር ባያግዝ ነው? ቢጠየቅ ላይመልስ ነው? እግዚአብሔር ሰው አይሰጥም አልወጣኝም። እግዚአብሔር አንዳንድ የጥበብ መንገዶችን አያመላክትም አላልኩም፣ ግን ኃጢአት ላይ አይስማማም። አንዳንድ ሰዎች ግን እርዳታ ፍለጋ ከእግዚአብሔር ሰፈር፣ ከጸሎት ሰፈር፣ በርን ዝግት አድርጎ ጌታን ከመጠየቅ ሰፈር፣ ሃሌሉያ፣ እግዚአብሔር ጋር የሙጥኝ ብሎ በጾም በጸሎቱ በዝማሬ እሱን እያመሰገኑ ረዳቴ አንተ ነህ፣ ረዳቴ ከወዴት ይምጣ፣ ረዳቴስ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ብሎ ከእሱ ጋር እንደመጣበቅ እርዳታ ፍለጋ ወደ ሌላ system፣ ወደ ሌላ ሰዎች፣ ወደ ሌላ ነገር ሲንሸራተቱ እናያለን። እኛንም እኔንም እንደዛ ሲገጥምና ሲታገል እናያለን። በስፍራ መቆም ይሁንልን፣ በዚህ ህይወት ውስጥ መጽናት ይሁንልን። ክብር ለኢየሱስ ይሁን። አራተኛ ስፍራ የሚያስለቅቅ ምንድን ነው? እንደው ከቅድሞቹ ጋር ተያያዥነት ሊኖር ይችላል፣ ግን ዝና፣ ክብር፣ ገንዘብ፣ ልዩ ልዩ ነገሮች በፉጨት ከዚህ ከኪዳን ህይወት ሰፈር የማስለቀቅና የመጥራት አቅም አላቸው። ለዚህ የሚረዳኝ ክፍል መሳፍንት ምዕራፍ 9 ቁጥር 8 ላይ ያለውን ክፍል ብንመለከት ደስ ይለኛል። ታሪኩ ምንድነው? የይሩበኣል ልጆችን አንድ ሰው እንዳለ ገደላቸው። በእናት ወገን ብቻ የሚገኝ ነው። እንዳለ ገደላቸው፣ ጨረሳቸው። በኋላ ወደ ወገኖቹ ወደ ሴኬም ሲሄድ ከተገደሉት ወገኖች መካከል አንድ ያመለጠ ኢዮአታም የተባለ ሰው አለ። እሱ አምልጦ መጣ። ይሄ ኢዮአታም አንድ ነገር አደረገ። ለሴኬም ሰዎች ሄደና ይህንን እንዴት ትተባበሩታላችሁ ለማለት የተናገረበት ሐሳብ ነው። እንዲህ አላቸው። አንድ ቀን እንጨቶች በሙሉ መጡና ወይራ ንገስብን አሉት ይላል። ወይራ ግን እግዚአብሔር የሚከብርበት ሕዝቡ የሚባረክበት ስፍራዬን ለቅቄ መጥቼ እናንተ ጋር ልነግስ ዘንድ አይቻለኝም አለ። ሃሌሉያ። በለስም ተመሳሳይ፣ ወይራም ተመሳሳይ።
ወይንም ተመሳሳይ መልስ ተናገሩ። እሾህ ነው ኑ ያለው። እኔ ስረዳ ያው እሾህ መቼስ መውጋት ነው። ዛሬ የምታገለግሉ በልዩ ልዩ መንገድ የምታልፉ፣ ማገልገል ማለት የግድ መድረክ ላይ ስላለው ጉዳይ ብቻ አይደለም የማወራው። በኑሯችን በህይወታችን በልዩ ልዩ ቦታ ጌታን ብላችሁ ያላችሁ፣ የተለያየ እድል ያላችሁ፣ የተለያየ opportunity ያላችሁ፣ ቀን ተሌት የሚደወልላችሁ፣ ጭራሽ ደግሞ በዚህ በኩል እየታገላችሁ ያላችሁ፣ no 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 no፣ እንደው ሌላ ሁሉ ይቀር፣ እግዚአብሔር ከከበረ፣ ህዝቡ ከተባረከ፣ እኔ እናንተን እግዚአብሔር አምላክ ምክንያት አድርጎ ከተጠቀመ ባይደላስ፣ ያውም መንፈሱ ይደላል፣ ማንን እንደጣለ ደግሞ ይጥላል። ያውም ሰላሙ ይመቻል፣ ያውም የአብሮነቱ ያሞቃል። በምድርስ ደግሞ መቼ ተወንና መቼ አሳልፎ ሰጠንና። ሆኖም ግን የተለያየ ጥሪ ቢመጣ እንዲህ የሚል መልስ ነው መስጠት ያለ። ስፍራዬን አልለቅም፣ እምቢ እምቢ እምቢ፣ አገልግሎቴን አልለቅም፣ ጌታ ጌታን ማለቴን አልለቅም፣ ትውልድን መፈለጌን አልለቅም፣ ኢየሱስን ማለቴን አልለቅም፣ ይህንን ወንጌል ይዤ መውጣትና መግባቴን አልለቅም። ጥሪ ስለሆነ ሌሎቻችንም ባለንበት ቦታ ከዚህ ህይወት ውጣ አልለቅም። ለምን? ምን ተደረገልህ? ምን ያልተደረገልኝ አለ? የዘላለም ህይወት። ምን ያልተደረገልኝ አለ? አገር አለኝ በሰማይ። ምን ያልተደረገልኝ ነገር አለ? ጥበቃው፣ መንፈሱ፣ ደስታው፣ ዓለም የማይሰጠው ሰላሙ። ምን ያልተደረገልኝ ነገር አለ? በምድርስ ምን አጉድሎብኝ? ክብር ለኢየሱስ ይሁን። ኧረ በምድር እኮ አንዳንድ ትግሎች አሉ። ቢኖሩስ እግዚአብሔር ከከበረ ህዝቡ ከተባረከ ስፍራዬን አልለቅም ማለት ይሁንልን። ክብር ለኢየሱስ ይሁን። የመጨረሻ አንድ ላንሳ። አምስተኛ፣ መንፈሳዊ መገለጦች በአግባብ ካልተያዙ ስፍራ እንድንለቅ ያደርጋሉ። የዮሐንስ ወንጌል ምዕራፍ 20 ላይ ታስታውሱ እንደሆነ ማርያም ሽቱ ለመቀባት በመጣች ጊዜ መቃብሩ ተፈንቅሏል። የትንሣኤ ምልክት ነው። ደነገጠች፣ ለወንድሞች ተናገረች። ሁለት እየሮጡ መጡ። አንደኛው ወደ ውስጥ ገባ፣ መግነዙ እንዳለ ነው። አንደኛው በር ላይ አየ፣ መግነዙን አየ። ሌላኛው ደግሞ ወደ ውስጥ ገባ፣ መግነዙም የራስ ከፈኑም እንዳለ እንደነበረ ተመለከተ። የትንሣኤ ምልክት ነው። መቃብር ተፈንቅሏል። የሚደንቅ ነው። ሁለቱም ተነስተው ሮጡ። ማርያም ግን ንቅንቅ አትልም፣ በስፍራዋ ነች። እነዛ የሄዱ ጥፋተኞች ናቸው እያልኩ ሳይሆን አንድ ሐሳብ ማስተላለፍ ብቻ ስለፈለኩ ነው። ማርያም ግን በስፍራዋ ነች። ጭራሽ መልአክ በግርጌና በራስጌ መጣ። በስመ አብ፣ እናንተ ያያችሁት መግነዝ ነው፣ እናንተ ያያችሁት ከፈን ነው። እኔ እኮ ጭራሽ መልአክ አየሁ ብላም አልሄደችም። ቁጭ እዛው ትጠብቃለች። ናፍቆቷ አንድ ነው፣ ረሃቧ አንድ ነው፣ ጉጉት አላት። መግደላዊት ማርያም ነች። በነገራችን ላይ ማርያም ከኢየሱስ እናት ማርያም ጋር እንዳይምታታብን። ክብር ለኢየሱስ ይሁን። ትጠብቃለች። የጌታ ስም ብሩክ ይሁን። ጭራሽ አትክልተኛ መስሎ ጠየቃት። ሲያወራት እሱ አሁንም ሌላ ነገር አይደለም ጥያቄዋ፣ አንድ ጥያቄዋ ጌታዬን ወዴት አኖሩት? እንግዲህ እሷ በዛን ወቅት ጌታ የምትለው ተሰቅሎ በመቃብር ውስጥ የተቀመጠውን ሞቷል ብላ የምታስበውን የተተለተለውን ነው። ስፍራዬን አልለቅም ብላ የምትጠብቀው ጌታዬን ሳላይ ትላለች። በዛ ሁኔታ አንዳንድ ጊዜ የመቃብር መፈንቀል የሚመስሉ፣ የመላእክት የሚመስሉ፣ የዝማሬ የሆኑ፣ የስብከት የሆኑ፣ የልዩ ልዩ አገልግሎቶች የሆኑ፣ የፋይናንስ የሆኑ የተለያየ አይነት መገለጦች ቢመጡ ስፍራችንን እንዳያስጥሉ እንጠንቀቅ። ምን የሚል ስፍራ? ዛሬማ ዮሐንስ እንደነገረን ዳግመኛ ሊወስደን ደግሞ የሚመጣ ዓይኖቹ እንደ እሳት ነበልባል እግሮቹ እንደ ጋለ ናስ የተባለለትን እሱን መጠበቅ ይሁንልና። ምን ማለት ነው? እሱን ማግኘት፣ ከሱ ጋር መዋሃድ ይበልጥ ማለት መቼስ አሁን ባለንበት የአዲስ ኪዳን ዘመን እግዚአብሔር አማኑኤል ከኛ ጋር እንደሆነ አምናለሁ። ግን ይበልጥ ከመንፈሱ ጋር፣ ይበልጥ ከሀልወቱ ጋር፣ ይበልጥ ከማንነቱ ጋር ትንሽ ነገር ስትገለጥልን፣ አንድ ሁለት ቦታ ስናገለግል፣ ትንሽ ነገር በር ስትከፈት፣ ትንሽ የሆነ የዝማሬ ነገር ስትመጣ ብድግ ብለን ስፍራችንን ለቀን ከመሄድ አሁንም ይበልጥ ታስፈልገኛለህ፣ አሁንም ይበልጥ አንተን የምታስፈልገን፣ በቤተ ክርስቲያን አንተን የምታስፈልገን፣ በህይወቴ አንተን የምታስፈልገን ብለን አሁንም ስፍራችንን ሳንለቅ ባህሪያችንን ሳንለቅ በጸሎት መጠበቅ ይሁንልን። ክብር ለኢየሱስ ይሁን።
የጋዮስ መረጃ። በዚህ ፕሮግራም የተለያዩ መረጃዎችን ይዘንላችሁ እንቀርባለን። በመጋቢ ተሾመ ዳምጠው የተጻፈው መጽሐፍ ኢየሱስ ማን ነው የሚል ርዕስ ክርስቶስ በምድር ላይ ሲመላለስ እንደ ሰውና እንደ አምላክ ስለነበረው ባህሪና ማንነት የሚያትት ሲሆን መገለጥ የሚጠይቅ እውቀት የሚል ንዑስ ርዕስ የያዘ ነበር። አሁን ደግሞ ኢየሱስ ማን ነው ክፍል 2 ስሞቹና መገለጫዎቹ በሚል ንዑስ ርዕስ ቀርቦልናል።
በክፍል 1 መጽሐፉ እንደተባረካችሁ እርግጠኛ ነኝ። አሁን ደግሞ ክፍል 2ን መጽሐፍ ገዝታችሁ አንብቡት።
የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እንደሚል ቅዱስ ቃሉ በትህትና ወደ እግዚአብሔር በመቅረብ ሁሉን አሳልፈን ለእርሱ እንስጥ።
እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእሱ የሚታመኑትን ሁሉ ያውቃል እንደሚል ቅዱስ ቃሉ በእግዚአብሔር ሁላችንም እንታመን።
ለሰው የማይቻል ለእግዚአብሔር ይቻላል እንደሚል ቅዱስ ቃሉ ሁሉን ለሚችል እናሳስብ።
የምወደው ልጄ እርሱ ነው፣ እርሱን ስሙት እንደሚል ቅዱስ ቃሉ እርሱን መስማት ግድ ነው።
ጥላይ አሁን የምጠይቅህ ያው ከንባብ አንጻር ብዙ መጽሐፍቶችን እንደምታነብና library እንደማቋቋም ደረጃ በቤተ ክርስቲያን ዘንድ ስለ ንባብ ያለው ቅቡልነት ወይም ተቀባይነት እንዴት ነው?
Okay፣ ያው እንግዲህ ንባብ በእርግጥ ከባድ ነው። ወደኛ አገር ስንመጣ እንደው ዝም ያው እንግዲህ መልሰው ካነበብኩትም ጭምር ስለሆነ ያን ያህል አንባቢ ባልባልም አነባለሁ፣ እግዚአብሔር ይመስገን። ግን አንድ ጊዜ አሁን በቅርብ ካነበብኩት ነገር ሀሳብ በከተሞች ውስጥ የንባብ ባህል በሚል በዓለም ዙሪያ ውድድር ነበርና በዛ ውስጥ እጅግ በጣም ከፍተኛ አንባቢ፣ መጠነኛ አንባቢ፣ ትንሽ አንባቢ የሚሉ ሶስት ውድድሮች ወጣው። ከዛ ውስጥ እንግዲህ አዲስ አበባ የለችም እና አዲስ አበባ የማታነብ ከተማ የምትባል ሆናለች ማለት ነው። ስለዚህ በ reading ዙሪያ ላይ ወይም በንባብ ዙሪያ ላይ ስንመጣ በእኛ አገር ላይ የንባብ ባህል እጅግ በጣም ከባድና የለም ወደ መባል የሚደርስበት ሁኔታ ነው ያለው። ስለዚህ እንደ ቤተ ክርስቲያን ወይም ደግሞ እንደ ክርስቲያን ወንድም ስለ ንባብ ያለን መረዳት ሊሻሻል እንደገናም ደግሞ በደንብ ልንሰራበት ይገባል ብዬ የማስበው ነገር ነው። በቤተ ክርስቲያን ደረጃ የንባብ ባህላችን ብዙም አይደለም። በነገራችን ላይ ስለ ንባብ ስናስብ በቤተ ክርስቲያን ደረጃ ያለውን ስንመለከት እኔ ዛሬ ላይ ድንገት ብዙ የሚያዩ ወጣቶች እንዳሉም ሆኖ አገልጋዮችም ሊያዩ ስለሚችሉ ስንት አገልጋይ ነው የሚያነበው? የሚያነብስ አገልጋይ ካለ እኮ ሕዝብን እንዲያነብ የማድረግም አቅም አለው እና በቤተ ክርስቲያን ላይ ደረጃ ላይ ብዙ የንባብ ባህል የለንም። በቤተ ክርስቲያን ደረጃ ላይ በቤተ ክርስቲያን ደረጃ ላይ ንባብ አለመኖሩም ደግሞ ያለው የህይወት ፋላሲም አንዱ የመጣው ለብዙ ነገር መጋለጥ የመጣው ካለማንበባችንም ጭምር ነው። የሰው ተከታይ የሆነው ክርስቶስን ከመከተል ይልቅ ሰው የምንከተለው ካለማንበባችንም ጭምር ነው። ስለዚህ በቤተ ክርስቲያን ላይ የንባብ ባህል አለ ብሎ መናገር አንችልም። ቤተ ክርስቲያንም ያልሰራችበት ነገር ነው ብዬ አምናለሁ።
አንተ በግልስ ምን አስተዋጽኦ እያደረግክ ነው?
እንግዲህ እኔ በግሌ ስለ ንባብ ሳስብ በመጀመሪያ ደረጃ አሁን እንግዲህ ቅድም መጀመሪያም በመነሳት እንዳልኩት የተለያዩ ዩኒቨርሲቲዎች ላይ ትንሽ የምትሆን library ዎችን በማድረግ እና ከዛ የንባብ ጥቅሞችን በመናገር እያገለገልኩም እያስተማርኩም እየጸለይኩም ንባብ ላይም በደንብ focus እያደረግኩኝ የተለያዩ መጽሐፍቶችን donate የማድረግ ስራዎችን እየሰራሁ ነው ያለሁት። ድንገት ወደ 43 ምናምን ካምፓሶች ላይ ከ3500 መጽሐፍቶች በላይ donate አድርገናል። ስለዚህ at least የአቅሜን ወይም በምችለው ልክ እየተንቀሳቀስኩ ነው ያለሁት።
ግን ከዚህም በላይ መስራት ይቻላል። ሰዎች ካሉ፣ ፋይናንሱ ካለ ከዚህም በላይ መስራት ይቻላል። እና እኔ በግሌ እየሰራው ነው። እንደገና ደግሞ library ም ደግሞ አሁን አዲስ አበባ ላይ በአበሩስ ሶስተኛ ፎቅ ላይ small library ከፍቼ ሰዎች መጥተው እንዲያነቡ available አድርጌ ብዙ መጽሐፍቶችን ሰዎች እንዲያነቡ የአቅሜን እያደረኩ ነው ያለሁት። እና በግሌ contribute የማደርጋቸው ነገሮች አሉ ከተለያዩ ሰዎች ጋር በመተባበር ማለት ነው። ግን ብዙ መስራት እንዳለብን ደግሞ አስባለሁ።
እያደረክ ስላለው ነገር እግዚአብሔር ይባርክ። ከወቅታዊ ሁኔታዎች አንጻር አሁን ኮሮና ቫይረስ የሚባል ኃይለኛ ቫይረስ ምድራችንና ዓለምን እያጥለቀለቀ ነው ያለውና በዚህ ቫይረስ ዙሪያ ምን ያክል መረጃ አለ?
እንግዲህ በኮሮና ቫይረስ አለመስማት አይቻልም። Almost ሀገሩን የተቆጣጠረው ነገር ስለሆነ፣ ዓለምን የተቆጣጠረ ነገር ስለሆነ አለመስማት አይቻልም። በተለያየ አይነት ሁኔታ ውስጥ እንሰማለን፣ እናነባለን እና አለኝ update የሆኑ መረጃዎች በየጊዜው አሉኝ። Just ያው ዓለምን የተፈታተነ ነገር እንደሆነ እረዳለሁ። ስለዚህ አለ መረጃው አለኝ።
ከዚሁ ከኮሮና ቫይረስ ጋር አያይዤ እንደ አገልጋይነትህ ምን አስተዋጽኦ እያደረግክ ነው?
Okay፣ እንግዲህ አሁን እንዳለው ብዙ ሰዎች ቤታቸው ስላሉ፣ በቤታቸው ውስጥ እየኖሩ ስላሉ እንደ ቴሌግራም አይነት ነገር ላይ ሰዎች እንዲያነቡ የተለያዩ ጽሁፎችን እዛ ላይ ከተለያየ ቦታ የሚመጡትንም እኔ የማገኛቸውንም ቻናል በመክፈት ሰዎች እንዲያነቡ እያደረኩ ያለሁበት ሁኔታ አለ። ከዛ በተረፈም እንደገና ደግሞ እንደ አገልጋይ ሰዎች በአሁኑ ሰዓት በቤታቸው ባሉበት ሰዓት ላይ ምን ማድረግ አለባቸው ብዬ ሳስብ እድሉ ከተገኘ፣ ይህን እድል ከተገኘ ብዙ ሰዎች ቤቶች ስላሉ ሊሰሩ የሚገባቸው ነገሮች አሉ ብዬ አስባለሁ። ለምሳሌ በ reading ዙሪያ ላይ በየቀኑ የማንበብ ባህላችንን በዚህ ሰዓት ማዳበር እንችላለን ብዬ አስባለሁ እና በየቀኑ ብናነብ የሚሰጡ የተወሰኑ ጥቅሞችን ባወራ ተመልካቾቻችን ከዚህ ጥቅም አንጻር ወደ ንባብ ህይወታቸውን ቢያመጡ ጥሩ ነው ብዬ አስባለሁ። ለምሳሌ ማንበብ አንዱ ትልቁ ነገር ጥቅሙ ምንድን ነው ብለን ስናስብ የአእምሮን ለማንቃት ማንበብ ወሳኝ ነው። ምክንያቱም ስናነብ አእምሯችን ላይ ያሉ muscles ኦች በደንብ ነው የሚንቀሳቀሱት። ስለዚህ ጥቅምም አለው። በነገራችን ላይ አእምሮን ለማንቃትም ብቻ ሳይሆን ለምሳሌ የሚጥል በሽታን የመቀነስ protect የማድረግ፣ የመርሳት በሽታን የመቀነስ protect የማድረግ ጥቅም አለው ማንበብ። ስለዚህ ንባብ እሱም ጥቅም አለው። ሌላው ደግሞ ንባብ ምንድነው? ጭንቀትን ለመቀነስም ይጠቅመናል። ማለት አንዳንድ ጊዜ በጣም ከምንሰማቸው ወሬዎች፣ ከምንሰማቸው ነገሮች አኳያ በዛ obsessed ሆነን በቃ የሆነ ነገር ውስጥ እንዳንገባ ስናነብ ከጭንቀታችን የምንወጣበትም እድል አለው። ሌላኛው በማንበብ ደግሞ በየቀኑ በምናነብበት ጥቂትም ብንጀምር ሌላው አእምሯችን እናጎልብተዋለን። ማለት ነገሮችን አእምሯችን ለማሳደግ እውቀት ወሳኝ ስለሆነ የተለያዩ መጽሐፍቶችን በምናነብበት ሰዓት ላይ እንደዚህ አይነት ጥቅሞች አሉት። ሌላኛው ደግሞ ምንድነው? ሰዎች እያነበቡ በሄዱ ጊዜ በጣም በቃ የመዝገበ ቃላቶችን በደንብ የማወቅ የመረዳት እውቀቶችን የመጨመር እድሎች እንዳሏቸው ማሰብ። ሌላው የማስታወስ ችሎታቸውን ይጨምራል ማንበብ። ስለዚህ ሰዎች በቤታቸው በዚህ ሰዓት ባሉበት ሰዓት ላይ እነዚህ ጥቅሞችን በመረዳት ወደ ንባብ ህይወት ቢመጡ ወሳኝ ነው። እዛ ላይ ጠንካራ ሰዎች ይሆናሉ። ነገሮችን balance የማድረግ እንደ የሆነ ጥንፈኛ እንዳይሆኑ ይረዳቸዋል ማንበብ balance ለማድረግ። ሌላው በተጨማሪ በአንድ ሀሳብ ላይ በማተኮር ከሆነ ጥሩ ሀሳብ ውስጥ የመግባት እቅድ ይኖራቸዋል ወይም ዓላማ ይኖራቸዋል። ስለዚህ ለንባብ እንግዲህ መቼም ስለማነብ ካነበብኩት ነው ይሄን ሀሳብ ማመጣው፣ ሌላ የምፈጥረው ነገር የለም። አሁን ብዙ ነገሮች access ኦች አሉ። ሁሉን ነገር ብንጠይቅ ገብተን ጉግል ላይ ብንጠይቅ ፌስቡክ ላይ ብዙ እናሳልፋለን። ፌስቡክ ላይ የምናሳልፈውን ጊዜ ቀንሰን ጉግል ላይ ገብተን አንዳንድ ጥያቄዎች ብንጠይቅ ብዙ መረጃዎች ማግኘት እንችላለን። ሌላው በጣም የሚገርመው የተሻለ የመጻፍ ችሎታም ይኖረናል ስናነብ። ምክንያቱም ቃላቶች ስለሚገጣጠሙ የተሻለ ነገር የተሻለ እውቀት እናዳብራለን። ነገ ጥሩ መጽሐፎች መጻፍ እንችላለን። ሌላው የእርጋታን የጸጥታን መንፈስ መለማመድ እንችላለን። ምክንያቱም በሀሳቡ የመዋጥ በንባብ በምናነብበት ሀሳቡ ስለምንዋጥ ጸጥ ያለና ዝግ ያለ ጤነኛ አእምሮን ሊያደርግ። ሌላው የማይከፈልበት መዝናኛ ቢኖር ማንበብ ነው። በማንበብ enjoy እናደርጋለን። የተለያዩ ሀሳቦችን ስለምናነብ enjoy እናደርጋለን። ስለዚህ የንባብ ጥቅሙ በየቀኑ ስናነብ እንዲህ አይነት benefit አለው። ስለዚህ ሰዎች ማንበብን ባህላቸው ሊያደርጉት ይገባል። ግን ይሄን ስል በዚህ አጋጣሚ መናገር የምፈልገው ምንድን ነው፣ የተገኘ ሁሉ ይነበባል ማለት አይደለም። Selective መሆን አለብን። አንዳንድ ጊዜ የማይሆን ነገር አንብቦ የማይሆን ነገር ውስጥ የሚገቡ ሰዎች አሉ። ስለዚህ የመጀመሪያ የእውቀታችን ልክ ወሳኝ ነው ሁሉን ለማንበብ። ስለዚህ selective ሆነን family ዎቻችን የሚገዙ፣ ስለዚህ ለአንዳንድ ለምሳሌ ቤተሰቦች የምታዩ ከሆናችሁ ለልጆቻችሁ አዳዲስ መጽሐፍቶችን እየጠየቃችሁ ብትገዙላቸው እንዲያነቡ ብታበረታቷቸው at least የሚቀጥለውን generation ማነጽ እንችላለን። እና ማንበብ life style እንጂ የሆነ ወቅት ላይ መሆን አለበት ብዬ አላስብም። እና ከዚሁ ጋር አያይዤ አንድ ነገር ብቻ መናገር የምፈልገው ምንድነው፣ ሐዋርያው ጳውሎስን ስንመለከተው በጣም የሚገርመውና የሚደንቀው በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር ምዕራፍ 4 ቁጥር 13 ላይ ምዕራፍ 6 ቁጥር 6 ጀምሮ ጨርሷል ስራውን፣ ሃይማኖቴን ጠብቄያለሁ፣ ሩጫውን ጨርሻለሁ ብሎ ጨርሶ ቁጥር 13 ላይ ግን አንድ ነገር ያዛል። ማለት በዛ የተውኩትን በአክሪጳ ዘንድ ያለውን የተውኩትን መጽሐፍትን አምጣልኝ ይላል እና ሰውየው ስራ ጨርሶ እንኳን ያነባል። ለምንድን ነው ስራ ጨርሶ የሚያነበው ከተባለ ለጳውሎስ ንባብ አገልግሎት አይደለም፣ life style ነው። ስለዚህ እኔ አሁን የምመክረው ወጣቱን ባገኙት እድል በዚህ አጋጣሚ ዛሬ መጀመር ይቻላል። አንድ page በማንበብ ዛሬ መጀመር ይቻላል። ስለዚህ ስታነቡ ወጣቶች ስታነቡ ነገ የተሻለ ሰው ትሆናላችሁ፣ ተሰሚ ትሆናላችሁ፣ ጥሩ እውቀት ይኖራችኋል፣ balance ማድረግ ትችላላችሁ፣ ከስህተት ትምህርቶች ይታደጋችኋል። ብዙ ጥቅሞች አሉ። በእርግጥ ሌላ ጊዜ በሰፊ ፕሮግራም ስለ ንባብ ብዙ ልናወራ እንችላለን። ዛሬ ላይ ግን እንደው ለእነዚህ 10 ጥቅሞችን ስናስብ እነዚህ ጥቅሞች አሉት። ስለዚህ እኔ አሁን ወጣቶች ባላችሁበት ሁኔታችሁ አባቶችን ብትሆኑ ወደ ማንበብ ህይወት ብትመጡ መልካም ነውና ያደገች ሀገር፣ የተሻለች ቤተክርስቲያን፣ የተሻለ ትውልድ መፍጠር የምንችለው ማንበብ ስንችል።
ያው ቀጣይ ጥያቄዎችንም አያይዘህ መልሰልኛል። ስለ ወጣቶች የነበረውን ጥያቄ ጥሌ እጅግ አድርገን እናመሰግናለን። ተመልካቾቻችን ወንድማችን ጥሌ በጋይዮስ ሚኒስትሪ ውስጥ አብሮን ከሚሰራ ወንድማችን ነው። ይህን እንደዚህ አይነትም ጊዜያዊ ስቱዲዮ እንድንጠቀም የፈቀደልን ወንድማችን ነው። የ ministry ስም ምን ነበር ጥሌ?
Kingdom First Youth Ministry።
Kingdom First Youth Ministry ይባላል። ጥሌ ይህን መልካም እድል ስለሰጠህና ቢሮንም ስለፈቀድክልን በጋይዮስ ሚኒስትሪ ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ተባረክ። ተመልካቾቻችን ከአገልጋይ ጥላሁን ጋር የነበረን ቆይታ ይህን ይመስል ነበረ። ሳምንት በሌሎች ፕሮግራሞች እስከምንገናኝ ሰላም ሁኑ።
ጋይዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋይዮስ።